በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የመምህር አያሌው ዘኢየሱስ መንፈሳዊ የዩቲዩብ ቻናል ተከታታዮች ቤተሰቦች እንደምን አላችሁ? እንደምን ቆያችሁን? ዛሬ በአዲስ መጽሐፍ በአዲስ ትረካ ተገናኝተናል። ሀብታምና ድሃ የተሰኘውን የቅዱስ ዮሐንስ አፈወርቅ ስብከት መምህር አያሌው ዘኢየሱስ የተረጎሙትን በትረካ ወደ እናንተ እናቀርባለን።
የመጽሐፉ አጭር ታሪክ። ውድ አንባቢያን ወገኖቼ በሙሉ፣ ከዚህ ቀደም ሲል ከብፁዕ አቡነ ሺኖዳ ሳልሳዊ መንፈሳዊ መጽሐፍት መካከል የተራራው ስብከት፣ የዲያብሎስ ውጊያዎችና የነፍስ አርነት የተባሉትን ሶስት መጽሐፍት እግዚአብሔር ፈቅዶልኝ ተርጉሜ ማቅረቤ ይታወሳል። አሁንም ቸር መሐሪ ይቅር ባይና ሩኅሩህ የሆነው እግዚአብሔር ዕድሜና ጤና ብርታትና እውቀት ሆኖኝ ይህንን ከግሪክኛ ወደ እንግሊዝኛ ቋንቋ የተመለሰውን የታላቁን የቤተ ክርስቲያን አባት የቅዱስ ዮሐንስ አፈወርቅን ቅዱስ ዮሐንስ አፈወርቅ በሀብትና በድህነት ላይ የተባለውን መጽሐፍ ተዛማጅ በሆነ የትርጉም ርዕስ ሀብታምና ድሃ በማለት በአማርኛ ተርጉሜ እንዳቀርብ ቸርነቱን ስላበዛልኝ ለመድኃኔዓለም ክብርና ምስጋና ይሁን። ይህንን በቤተ ክርስቲያናችን የአልዓዛር ስብከት በመባል የሚታወቀውን ስብከት ቅዱስ ዮሐንስ አፈወርቅ በ388 እና በ389 ዓመተ ምህረት በአንጾኪያ ውስጥ እንደሰበከው ይታወቃል። ስብከቱን መስበክ የጀመረው በወቅቱ የነበሩት ግሪካውያን በየዓመቱ የክረምቱ ወራት ሊያልፍ ሲል ከ December 17 ማለትም ታህሳስ 10 ጀምሮ እስከ January 1 ወይም ታህሳስ 23 ቀን ድረስ ሳተርን በተባለው ፕላኔት ስያሜ ሳቱርናሊያ ብለው ከጣዖት አምልኮ ጋር አያይዘው በሚያከብሩት የአዲስ ዓመት ክብረ በዓል ማግስት ታህሳስ 24 ቀን ነው። በዚህ ባህል ላይ ቅጥ ያጣ ዳንኪራና ውዝዋዜ ከመኖሩም በላይ ከመጠን ያለፈ አመጋገብና ስካር ይዘወተራል። ይህ ሀብታምና ድሃ ተብሎ የተተረጎመው መጽሐፍ በስድስት ምዕራፎች የተከፈለ ሲሆን ቅዱስ ዮሐንስም የስብከቱን አንደኛ ምዕራፍ የሚጀምረው እነዚህን በከንቱ በዓላቸው ላይ ከስርዓት ውጪ የነበሩትን አልባሌ ሰዎች በመቃወምና በማውገዝ ነው። የአልዓዛርና የባለጸጋው ነዌ ስብከት የሚገኘው በሉቃስ ወንጌል ምዕራፍ 16 ከቁጥር 19 እስከ 31 ድረስ ባለው ንባብ ውስጥ ነው። ቅዱስ ዮሐንስ አፈወርቅ ስብከቱን የሰበከው በየሳምንቱ እየተፈራረቁ በሚመጡት ቅዳሜና እሁዶች ሲሆን በመጽሐፉ የመጀመሪያ አራት ምዕራፎች ውስጥ የተካተቱትን አራት ትምህርቶች በተከታታይ በነበሩት አራት ሰንበታት አስተምሮ ጨርሷል። አምስተኛውንና ስድስተኛውን ስብከት ግን ጥቂት አሰነባብቶት ከቆየ በኋላ በዚያው ተመሳሳይ ዓመት ሰብኮታል። ቅዱስ ዮሐንስ አፈወርቅ በአልዓዛር ስብከት ጠቅለል ባለ መልኩ ሶስት ዋና ዋና ጥያቄዎችን መልሷል። የመጀመሪያው ኃጢአተኞች በተድላና በደስታ ሲኖሩ ጻድቃን ለምን በመከራ ውስጥ ያልፋሉ የሚለው አብሮን የቆየ ጥያቄ ሲሆን፣ ሁለተኛውና ተከታዩ ግብረገብ ነክ ጥያቄ ሀብታምና ድሃ ከምንባል ከኛ እግዚአብሔር ምን ይጠብቃል የሚለው ነው። የመጨረሻውና ዋነኛው ጥያቄ ደግሞ ድህነታችንን እንዴት ማግኘት እንችላለን የሚለው ነው። መጽሐፉ ከግሪክኛ ወደ እንግሊዝኛ ሲተረጎም የመጽሐፉ ስድስት ምዕራፎች በመግቢያው ላይ በሰፊው ተብራርተው የተቀመጡ ቢሆንም እኔ ግን የእያንዳንዱን ምዕራፍ መልእክት በመጽሐፉ ውስጥ ስለምናገኘው በመግቢያው አምድ ስር እንደሚከተለው ባጭሩ አስፍሬዋለሁ። የመጀመሪያ ቀን ቅዱስ ዮሐንስ አፈወርቅ የአልዓዛርን የመጀመሪያ ቀን ስብከት ከሉቃስ ወንጌል ምዕራፍ 16 ከቁጥር 19 እስከ 21 ባለው የወንጌል ምንባብ ተነስቶ ስለ ባለጸጋው ነዌና ስለ ድሃው አልዓዛር ማንነት ከገለጸ በኋላ በብልጽግና ሕይወት ውስጥ ምን የተሳሳተ ነገር እንዳለና በድህነት ኑሮ ውስጥ ምን በጎ ነገር እንደሚገኝ ያብራራል። በሁለተኛው ቀን ሁለተኛ ስብከቱ ቅዱስ ዮሐንስ የሀብታሙንና የድሃውን ሰው ከዚህ ዓለም በሞት መለየት ከቅዱስ ሉቃስ ወንጌል ምዕራፍ 16 ከቁጥር 22 እስከ 24 ላይ ጠቅሶ ይሰብካል። በዚህም ማን እውነተኛ ባለጸጋ እንደሆነ፣ ማን ደግሞ እውነተኛ ድሃ እንደሆነ ሞት መግለጡን ለጉባኤው ያስተምራል። የሦስተኛው ቀን ስብከቱ ላይ አልዓዛር የጣቱን ጫፍ በውሃ ነክሮ መላሱን እንዲያበርድለት ይልከው ዘንድ ባለጸጋው ሰው ለአብርሃም የመጀመሪያ ልመናውን ማቅረቡን የሚያመለክተውን በሉቃስ ወንጌል ምዕራፍ 16 ከቁጥር 24 እስከ 26 የተጠቀሰውን ጥቅስ መነሻ በማድረግ ያስተማረበት ስብከት ነው። በዚህ ዓለም የሚገጥመን ክፉ ቀንና ብልጽግና በሚመጣው ዓለም ከሚኖረን ሕይወት ጋር ምን ግንኙነት ይኖረዋል? ፈልገንም ሆነ ሳንፈልግ የምንቀበለው መከራ ወደ ገነት የሚያስገባን መንገድ ነውን? ለሚሉት ጥያቄዎች ቅዱስ ዮሐንስ አፈወርቅ በዚህኛው ምዕራፍ መልስ ይሰጣል። በአራተኛው ቀን ስብከቱ ባለጸጋው ለሁለተኛ ጊዜ ባቀረበው ልመና አልዓዛር በምድር ላሉ ወንድሞቹ ሂዶ እንዲሰብክላቸው መጠየቁን ከሉቃስ ወንጌል ምዕራፍ 16 ከቁጥር 27 እስከ 31 ካለው ጥቅስ ላይ በመነሳት ቅዱስ ዮሐንስ አስተምሯል። ሙታን ተነስተው ካልሰበኩን ከሞት በኋላ ፍርድ መኖሩን እንዴት ማመን ይቻላል? ተብሎ ለሚጠየቀው ጥያቄ በቂ መልስ ይሰጣል። ከዚህ በተጨማሪ እግዚአብሔር ሕሊናን የሚያህል ታላቅ መምህር ለእኛ ስለመስጠቱ ድንቅና ሰፋ ያለ ትምህርት የሰጠው በዚህኛው ስብከቱ ነው። እነዚህ አራት ተከታታይ ትምህርቶች በኋላ ወዲያውኑ ኃይለኛ የመሬት መንቀጥቀጥ ተነስቶ በአንጾኪያ ውስጥ በሰውም ሆነ በንብረት ላይ ከባድ ጥፋት ያስከትላል። ቅዱስ ዮሐንስ አፈወርቅ በሚመራው ጉባኤ ላይ ካሉት ምዕመናን ጋር ለሶስት ተከታታይ ቀናት በጸሎት እንደቆየና መሬት መንቀጥቀጡ እንዳለፈ፣ ከዚያም የሚያደምጡት ከተነሳበት ርዕስ ውጪ የሚሰብክ እስኪመስላቸውና ጥቂት ግር እስኪሰኙ ድረስ አምስተኛ ስብከቱን ከመሬት መንቀጥቀጡ ጋር በማያያዝ ይቀጥላል። እንደዚህ ያለው የአሰባበክ ዘዴውን ጉባኤው እንደሚረዳለት ቢያውቅም የሚናገረውን በትዕግስት እንደሚያደምጡት መላልሶ ጠይቋል። በስብከቱም ስለ መሬት መንቀጥቀጡ መንስኤ ከገለጸ በኋላ ባርነት መቼ እንደተጀመረና ከባርነት እንዴት እንደምናመልጥ ያስተምራል። ከዚህ በኋላ ቅዱስ ዮሐንስ ወደ ቀደመ ስብከቱ ወደ አልዓዛርና ባለጸጋው ሰው በመመለስ ሁለቱም በዚህ ምድር ሳሉ ስለሰሯቸው መልካምና ክፉ ስራዎች ዋጋዎቻቸውን በምድርም በሰማይም እንዴት እንደተቀበሉ በዚሁ በአምስተኛ ቀን ስብከቱ አብራርቶ ይሰብካል። በመጨረሻው ቀን ወይም በስድስተኛው ቀን ስብከቱ ቅዱስ ዮሐንስ አፈወርቅ በውድድር ቦታዎች አዘውትረው የሚገኙትን ሰዎች በመቃወም ይጀምራል። ለዚህ ስብከቱ መነሻ ርዕስ ያደረገው በጠበበው ደጅ ግቡ የማቴዎስ ወንጌል ምዕራፍ 7 ከቁጥር 13 እስከ 14 የሚለውን የወንጌል ቃል ነው። በእነዚህ የውድድር ስፍራዎች የሚገኙ ክርስቲያኖች ሕይወታቸው በመለወጥ ላይ ላሉት ጀማሪ ክርስቲያኖች እንዴት መጥፎ ምሳሌዎች እንደሚሆኑና ከሁሉም በላይ በዚያ የሚመለከቱት ትርኢት አስቀድመው ከቤተ ክርስቲያን ያገኙትን መንፈሳዊ ሕይወት እንዴት ዋጋ እንደሚያሳጣው አስተምሮ ቅዱስ ዮሐንስ አፈወርቅ ስድስቱንም የስድስት ቀናት ስብከቶች በስድስት ምዕራፎች ይደመድማል። እኔም ይህ መጽሐፍ በቤተ ክርስቲያናችን ተተርጉሞ ከሚገኘው ከተግሳጽ ዘቅዱስ ዮሐንስ አፈወርቅ ጋር የሚዛመድ ሆኖ ስላገኘሁት አንባቢያን ሊረዱ በሚችሉት መንገድ ተርጉሜ አቅርቤዋለሁ። በመጨረሻም ባለጸጋ ከሚለው ቃል ይልቅ ሀብታም የሚለውን ቃል በብዙዎች ዘንድ ስለሚታወቅ የመጽሐፉ ሐሳብ ግልጽ እንዲሆን ርዕሱን ባለጸጋና ድሃ ከማለት ይልቅ ሀብታምና ድሃ ብዬ መተርጎሜንና በመጽሐፉ ውስጥ ግን ሀብታም የሚለው ቃል ባለጸጋ በሚለው ቃል ሙሉ ለሙሉ መተካቱን አንባቢያን ይገነዘቡልኝ ዘንድ በአክብሮት አሳስባለሁ። ተርጓሚው መምህር አያሌው ዘኢየሱስ።
ሀብታምና ድሃ የተሰኘውን ይህን መጽሐፍ ዘወትር ማክሰኞና ቅዳሜ በሳምንት ለሁለት ቀናት ከምሽቱ 2 ሰዓት ተኩል ላይ በዚሁ በመምህር አያሌው ዘኢየሱስ ቻናል በትረካ መልክ ይቀርባል። ስለዚህም ይህን ድንቅ የቅዱስ ዮሐንስ አፈወርቅ ስብከት ትከታተሉ ዘንድ እንጋብዛለን። ለወዳጅ ለዘመዶ ማጋራቶን አይርሱ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።